ኢየሱስ ክርስቶስ ይወደናል፣ ይጠብቀናል። ኢየሱስ ክርስቶስ ይወደናል፣ ይጠብቀናል። እርሱ ለኛ ደሙን ከፍሎልናል። እርሱ ለኛ ደሙን ከፍሎልናል። እርሱ ለኛ ደሙን ከፍሎልናል። እርሱ ለኛ ደሙን ከፍሎልናል።
በድጋሚ እንኳን ለጌታችን መድኃኒታችን ኢየሱስ ክርስቶስ የጥምቀት በዓል በሰላም አደረሳችሁ። ሌላ እንግዳ ይዤ ተመልሻለሁ። እንግዳችን በዚሁ በጥቁር አንበሳ ሆስፒታል ተማሪ ነች፣ እጩ ዶክተር ነች። ከዚህ የዘለለውን ማስታወቅ ደግሞ ከእርሷ እንሰማለን። እህታችን በመጀመሪያ እንኳን ለጌታችን መድኃኒታችን ኢየሱስ ክርስቶስ የጥምቀት በዓል በሰላም አደረሰሽ።
እንኳን አብሮ አደረሰን።
ስምሽና የስራ ኃላፊነትሽን አያይዘሽ ብትጠቅሽልኝ።
ስሜ ቤዛዊት ወንድሙ ይባላል። በማህበረ ቅዱስ በጥቁር አንበሳ ግቢ ጉባኤ የመዝሙርና ስነ ጥበባት ክፍል
እየተማራችሁ ነው የምታገለግሉት፣ እያገለገላችሁ ነውና የምትማሩት። ትምህርትና አገልግሎት እንዴት ይመስላል? እስቲ አያይዘሽ አንሽልን።
ያው ትምህርትና አገልግሎት ያው እኛ እንደምናስበው ከባድ አይደለም ብዬ ነው የማስበው። ዋና ራሳችንን ማሳመን ያለብን እና ያው ትምህርቱንም እየተማርን ብዙ ጊዜ ማለት መርሃ ግብር የምንካፈለው በሰርክ መርሃ ግብር ነው። ከ11 ሰዓት ባለው ጊዜ ነው። ከዛ በፊት ደግሞ ከዛ በፊት ባለው ሰዓት ትምህርታችንን እንማራለን። ስለዚህ ያው በሁለቱም በኩል የተሳላችሁ ሰይፍ ሁኑ ስለሚል ቃሉ እዚህ ተከራይነን ሁላችንም መሞታችን አይቀርም። ለነፍስ የሚሆን ስንቅ ከሌለን ጥቅም የለውም ማለት ነው። ይሄ ሁሉ የዓለም ትምህርቱም ሁሉም ነገር የሚያልፍ ነገር ነው። ስለዚህ ማያልፈው ደግሞ እዚህ ቤተክርስቲያን ውስጥ ቃሉ ነው ማያልፈው። ስለዚህ እሱን የግዴታ ግድ ነው ብዬ አስባለሁ መማራችን።
እግዚአብሔር ይስጥልን። ያው ብዙ ጊዜ እንደሚነሳው እንግዲህ ዶክተር ትምህርቱም ሰፊ ነው፣ ስራውም ሰፊ ነውና ሰዓት የለውም ይባላል እና በተለይ ብዙዎቹ ከአገልግሎት የሚርቁበት እቺ ሰዓት የለኝም የምትለው ሀሳብ አለች እና እንዴት ነው እናንተ ያላችሁን ሰዓት አብቃቅታችሁ እንዲህ በአገልግሎት ያው ሶስቱንም ቀን ከታቦታቱን እየሸኛችሁ ነበርና እንዴት ነው አብቃቅታችሁ የምታገለግሉት የምትለውን አጠር አድርገሽ ብትገልጭልን።
ያው እኔ እንደ ግለሰብ ያው እግዚአብሔር ነው የሚረዳው ነው ብዬ የማስበው እንጂ ትምህርቱ እርግጥ ነው ሰፊ ነው። ብዙ ጊዜ ደግሞ ማለት ስናወራ ነበረ ፈተና የሚሆነው ብዙ ጊዜ ጥምቀት ሰዓት ነው። አሁን በብዛት ፈተና አለብን፣ ግን ያው እግዚአብሔር ይረዳናል ብለን አስበን ነው እና ይረዳናልም እና ያው እናብቃቃለን። ማንበብ ካለብን ሌሊትም ተነስተን ብቻ አብቃቅተን ለዚህ ሰዓት እችን ሰዓት ስለምንዘምር ሌላውን ጊዜ ደግሞ በማንበብ እናሳልፋለን ወይም በስራ እናሳልፋለን።
የጥናት ጊዜያችሁስ እንዴት ይመስላል? ያው ብዙዎቹ መዝሙራት እንግዲህ ግዕዞች ናቸው፣ ረጃጅም መዝሙሮች ናቸውና የጥናት ጊዜያችሁ ሰፊ እንደነበረ ከመዝሙራቱ መገመት እንችላለንና እንዴት ነው የምታጠኑት የነበረው? ከሰንበት ትምህርት ቤት ጋር ያላችሁስ ግንኙነት ምን ይመስላል?
የመዝሙር ጥናት የተወሰነ ጊዜ አለን የመዝሙር ጥናት የሚደረግበት። ግን አሁን እንደዚህ የገና በዓል የጥምቀት በዓል ሲሆን አሁን ለምሳሌ ከሰኞ እስከ ዓርብ መርሃ ግብር አለን በየባቹ ማለት ነው እና የባቹ ኮርስ መርሃ ግብር ሲያልቅ ከዛ በኋላ ለተኩል ደቂቃም ለአንድ ሰዓትም እናጠናና እንለያያለን እና የመዝሙር ክፍል ቻናል አለን። እዛ ላይ መዝሙራት ግጥማት ይፖሰቱና እዛ ላይ እንዲሸመድዱ እነግራቸዋለን። እንደዛ ነው ስናጠና የነበር ነው።
እግዚአብሔር ይስጥልን። የመጨረሻ ማጠቃለያ እንግዲህ በዓሉን አስመልክተሽ ማስተላለፍ የምትፈልጊው መልእክት፣ በተለይ ወጣቱ ቅድስት ቤተክርስቲያንን እንዴት አድርጎ ማገልገል አለበት፣ በተለይ ደግሞ እናንተም በሕክምና ዘርፍ ያላችሁ ሰው ማንኛውም ሰው ቢሆን በሙያው ቅድስት ቤተክርስቲያንን ማገልገል እንዳለበት እናምናለንና የምታስተላልፊው መልእክት ካለ አያይዘሽ ብታነሽ።
ማስተላልፈው መልእክት ማለት ወጣቱ ብዙ ይጠበቅበታል ብዬ አስባለሁ። ግን እየሰራን አይደለም። እንደምናውቀው ቤተክርስቲያናችን ብዙ ማለት አበው አባቶቻችን ብዙ መጽሐፍትን አስቀምጠዋል፣ ጽፈው አስረክበውናል። ሁሉም ነገር አለ በእጃችን ነው። ግን ስንፍና አለ፣ ቸልተኝነት አለ፣ እኔንም ጭምር ማለት ነው እና የበለጠ መስራትን በተለይ የማንበብ ክህሎታችንን ብናዳብር እንደ ለሁላችንም ብዬ ማስበው ከኔም ጭምር ብዙ የሚነበቡ መጽሐፍት አሉ። በተለይ ለወጣት አሁን በዚህ ጊዜ ፈተና ይበዛል።
ሳናቀው ዘረኝነቱም ይሄ ስሜታዊነቱም አለ ከወጣትነት ጋር ተያይዞ። ስለዚህ መጽሐፍትን በተለይ የቅዱሳን መጽሐፍት ገድላትን ብናነብ፣ ብዙ ወጣቶች በእኛ እድሜ የነበሩ ብዙ በገድል ያሳለፉ አባቶች አሉና የእነሱን መጽሐፍ ብናነብ ለሕይወታችን ጥቅም አለው፣ ለሀገሩም ደግሞ ለሀገሪቷም ይጠቅማል ብዬ አስባለሁ። ለወደፊቱ ይሄ ነው።
እግዚአብሔር ይስጥልን፣ እጅግ አድርገን እናመሰግናለን። ከእጩ ዶክተር ጋር የነበረን አጠር ያለ ቆይታ ይህንን ይመስላል። ክብር ይስጥልን፣ እናመሰግናለን።
አመሰግናለሁ።